ጤና ይስጥልን። በዛሬው የመረጃ ሰዓታችን ብሔራዊ ባንክ ለውጭ ምንዛሬ ገበያ በርካታ ሚሊዮን ዶላር መመደቡ ተሰምቷል። እንዲሁም የመጨረሻ የተባለውን የደሞዝ ጉዳይ ምን ተባለ፣ ምንስ ደረሰ የሚለውን ሙሉ መረጃ ይዘንላችሁ ቀርበናል። በመቀጠልም አይደለም ለኢትዮጵያ ለአፍሪካ የመጀመሪያ የተባለው የገንዘብ መላላኪያ system ብቅ ብሏል። እሱንም ትሰሙታላችሁ። እንዲሁም ከአንድ ቤተክርስቲያን ለክብረ በዓል ከሄዱ ሰዎች 460 ሚሊዮን ብር በላይ ገቢ መገኘቱ ተሰምቷል። እነዚህን እንዲሁም ሌሎችን ከአዲስ ስታንዳርድ፣ ከሸገር ኤፍኤም እንዲሁም ከቲክቫህ ኢትዮጵያና ሌሎች ነባርና የውስጥ መረጃዎችን በመጠቀም እንደ መረጃ ምንጭነት ተጠቅመን መረጃውን እንደሚከተለው አጠናቅረን አቅርበናል። እስከ መረጃው ፍጻሜ አብራችሁን ቆዩ። ለዛሬ ቀዳሚ አድርገን ወደ እናንተ የምናቀርበው መረጃ የደሞዝን ጭማሪ በተመለከተ ነው። የገንዘብ ሚኒስትር አህመድ ሽዴም ከመስከረም ወር 2017 ዓ.ም ጀምሮ የሚጨመር ደሞዝ በካቢኔ መጽደቁን አሳውቀዋል። የደሞዝ ጭማሪ ዝርዝሩም በቅርቡ በሲቪል ሰርቪስ ኮሚሽን በኩል ይፋ ይደረጋልም ብለዋል። ዝቅተኛ ገቢ ያላቸውን ትኩረት ያደረገም የተወሰነ የደሞዝ ጭማሪ መደረጉንም አመላክቷል። አቶ አህመድ የተወሰነ የደሞዝ ጭማሪ ለኑሮ ድጎማ ጭምር እንዲሆን ታሳቢ ተደርጎም በካቢኔ ጸድቋል። ከመስከረም ወር ጀምሮም ታሳቢ ይደረጋል ብለዋል። የደሞዝ ጭማሪው ከ91 እስከ 92 ቢሊዮን ብር መካከል ተጨማሪ በጀት የሚጠይቅም ሆኗል ብለዋል። በነባሩ በጀት የተወሰነ መግባቱን በተጨማሪ በጀትነትም የሚታወጅ መኖሩን ጠቁመዋል። ሲቪል ሰርቫንቱ አጠቃላይ የመንግስት ሰራተኛው በሁሉም መስክ በጸጥታም በሌሎችም ዘርፍ ያሉትን የኑሮ ጫና ለመቋቋም የሚያስችለውን ድጋፍ ለማድረግ መንግስት በከፍተኛ ቁርጠኝነት ተግባቦት ነው ሲሉም አቶ አህመድ ተናግረዋል። ባለፉት 2 ወራት የኢንፍሌሽን አፈጻጸም በሚታይበት ጊዜም እንደተሰጋው አይደለም፣ የተረጋጋ የዋጋ ሁኔታ ነው ያለው። የተወሰነ ጭማሪ በአንዳንድ እቃዎች ላይ እንጂ በአብዛኛው የተረጋጋ ሁኔታ ነው ያለውም ብለዋል። እንደዛም ሆኖ የደሞዝ ጭማሪው እጅግ አስፈላጊ ስለሆነም የሰራተኛውን ቋሚ ደሞዝተኛ ገቢ ያለውን ዝቅተኛውን ትኩረት አድርገን የዝቅተኛውን በጣም ከፍተኛም ጭማሪ አድርገን የላይኛውን ዝቅተኛ ጭማሪ አድርገን ነው የተሰራው ሲሉም ዝርዝሩም በቅርቡ በሲቪል ሰርቪስ ኮሚሽን በኩል ይፋ ይደረጋል ሲሉም ተደምጠዋል። ሌላኛው መረጃ ደግሞ ብሔራዊ ባንክ ለውጭ ምንዛሬ ገበያ 175 ሚሊዮን ዶላር መመደቡንና ለነዳጅ ማስገቢያም የውጭ ምንዛሬ እንደሚሸጥ አስታውቋል። ገንዘቡ የኢትዮጵያ ነዳጅ አቅራቢ ድርጅት በተያዘው ዓመት ለነዳጅ ግዢ ክፍያ እንዲያውለው የተያዘው እቅድ አካል እንደሆነና እንደ ሁኔታው ለነዳጅ መግዣ ድጎማ ደረጃ በደረጃ የውጭ ምንዛሬ ማቅረቡን እንደሚቀጥል ባንኩ ገልጿል። የባንኩ ገዥ ማሞ ምህረቱ መንግስት የውጭ ምንዛሬ ፖሊሲው ገበያ መር እንዲሆን ከወሰነ ወዲህ የባንኩ የውጭ ምንዛሬ ክምችት ከፍተኛ እድገት ማሳየቱንም ተናግረዋል። ቀጣዩ መረጃችን ደግሞ እጅግ ፈጣን፣ አስተማማኝና አይደለም ለኢትዮጵያ ለአፍሪካ የመጀመሪያው ነው የተባለው የገንዘብ መላላኪያ system በኦሮሚያ ህብረት ስራ ባንክ በኩል ይፋ ተደርጓል። በውጭ ሀገራት የሚኖሩ ኢትዮጵያውያን የውጭ ምንዛሬ ወደ ኢትዮጵያ ሲልኩ በአነስተኛ የመላኪያ ዋጋና በሰከንዶች ገንዘቡ ለተላከለት ደንበኛም እንዲደርስ የሚያስችል አዲስ ቴክኖሎጂ አሰናድቻለሁ ሲል የኦሮሚያ ህብረት ስራ ባንክም ተናግሯል። በኢትዮጵያ የመጀመሪያው የሆነው በአነስተኛ የመላኪያ ዋጋና በቅጽበት ለተቀባይ እንዲደርስ በ blockchain ቴክኖሎጂም የታገዘ የ remittance ወይም የሐዋላ አገልግሎት ለመስጠት ዝግጅቴን ጨርሻለሁ፣ ወደ ስራም ገብቻለሁ ብሏል። ባንኩ አገልግሎቱን የሚሰጠው በዓለም አቀፍ ደረጃ በአካታች ፋይናንስና ማህበራዊ ተሳትፎ ላይ ከሚሰራው NFTF ግብረሰናይ ድርጅት ጋር በጋራ በመሆን ነው የተባለ ሲሆን ወጪ ቆጣቢ፣ ቀላልና ተደራሽም ነው ተብሏል። በአፍሪካ ቴክኖሎጂውን መጠቀም የጀመረው የመጀመሪያው ባንክ ነው የተባለው የኦሮሚያ ህብረት ስራ ባንክ ከዚህ ቀደም በሐዋላ አገልግሎት አሰጣጥ ላይ የሚስተዋለውን ችግር ይፈታል ተብሎም ታምኖበታል። ከዚህ በፊት በሐዋላ ከውጭ የሚላከውን የገንዘብ መጠን ከፍተኛ ገንዘብ ካልሆነ መላክ እንደማይቻል የተነገረም ሲሆን፣ አሁን ባንኩ ወደ ስራ ያስገባው ቴክኖሎጂ ግን ከ1 ዶላር ጀምሮ መላክ የሚያስችል ነው ተብሏል። በኢትዮጵያ ዲያስፖራዎች አነስተኛ ከሆነም የገንዘብ መጠን እስከ ከፍተኛ ፈንድ በተመጣጣኝ ክፍያም ከ3 ሰከንድ ባልበለጠ ጊዜም ለተጠቃሚው እንዲደርስ የሚያደርግ ነው የተባለለት በ blockchain ቴክኖሎጂ የታገዘም የ remittance ወይም የሐዋላ አገልግሎት ከ remittance መላኪያ ክፍያ ከፍተኛ መሆኑ ጋር በተገናኘም ገንዘብ መላክ ላይ የነበረውንም ውስንነት ያስቀራል። በተጨማሪም በክፍያ መወደድ፣ ገንዘቡ የተላከለት ደንበኛ ጋር በአጭር ጊዜ አለመድረሱና ሌሎችም ችግሮች ታክለውበት የኢትዮጵያ ዲያስፖራዎች በጥቁር ገበያ ዶላር ይልካሉ የተባለ ሲሆን፣ ቴክኖሎጂው ወደ ስራ ሲገባ ግን ይህን ሁሉ ችግር ይፈታል ተብሎም ተስፋ ተጥሎበታል ተብሏል። ወደ ቀጣዩ መረጃ ስናምራ ደግሞ የጅግጅጋ ዩኒቨርሲቲ ከ300 በላይ መምህራኖችን ማገዱ ተሰምቷል። የሁለተኛ ዲግሪ የሌላቸው ከ300 በላይ መምህራን በዚህ ዓመት ማስተማር አይችሉም ሲል ነው የገለጸው። ጅግጅጋ ዩኒቨርሲቲ ከተቀጠሩ ከ5 ዓመት በላይ የሆናቸውና የሁለተኛ ዲግሪ የሌላቸው ከ300 በላይ መምህራን በ2017 ዓ.ም የትምህርት ዘመን ምንም አይነት ኮርስ እንዳይሰጡ ውሳኔ ማሳለፉን አስታውቋል። የዩኒቨርሲቲው አካዳሚ ጉዳዮች ምክትል ፕሬዚዳንት ዶክተር አብዲ አህመድ ጅግጅጋ ዩኒቨርሲቲ ከ1400 መምህራን በላይ እንዳሉት፣ ከነዚህ ውስጥም 800 ገደማው የሁለተኛ ዲግሪ እንዳላቸው ጠቁሟል። ከአጠቃላይ መምህራን ውስጥ 350 ያህሉ የመጀመሪያ ዲግሪ ብቻ ያላቸው ናቸው ብሏል። ሁለተኛ ዲግሪ ትምህርታቸውን ያጠናቀቁና እየተከታተሉ ያሉ መምህራን እንዳሉም የገለጹት ምክትል ፕሬዚዳንቱም አንዳንዶቹ ለመማር ፈቃደኛ ያልሆኑ ግን እዚያው በዩኒቨርሲቲ ውስጥ የቀጠሉ ናቸውም ብለዋል። በሌላ ዜና ደግሞ የግሸን ደብረ ከርቤ በዓልን ለማክበር ከመጡ እንግዶች በርካታ ብር መገኘቱ ተሰምቷል። ታዲያ የግሸን ደብረ ከርቤን የንግስ በዓልን ለማክበር ከ1 ሚሊዮን በላይ ምዕመናን የተገኙ ሲሆን፣ 460 ሚሊዮን ብር በላይም ገቢ መገኘቱን የደቡብ ወሎ ዞን ባህልና ቱሪዝም መምሪያ አስታውቋል። የግሸን ማርያም በዓላት በዋናነት መስከረም 17፣ መስከረም 21፣ ጥር 21 እና መጋቢት 10 ቀን በየዓመቱ በርካታ ምዕመናን በተገኙበት ይከበራል። በዚህ ዓመትም ከመስከረም 9 ጀምሮ እስከ መስከረም 21 ጠዋት ድረስ 1 ሚሊዮን 800 ሺህ ምዕመናን ወደ ግሸን ደብረ ከርቤም መግባታቸውን የተገለጸው። ለዚሁ ክብረ በዓልም ከተለያዩ አካባቢዎች ወደ ቦታው ከአቀኑ እንግዶች 460 ሚሊዮን 656 ሺህ ብር ገቢ መገኘቱም ተነግሯል። ገቢው የተገኘው በተለያዩ ዘርፎች ሲሆን ትልቅ ኢኮኖሚ አስተዋጽኦ ማበርከት መቻሉንም ገልጸዋል። ግሸን ደብረ ከርቤ የደቡብ ወሎ ዞን ዋና ከተማ ከሆነችው ደሴ ከተማ በ83 ኪሎ ሜትር ርቀት በአምባሰል ወረዳ ግሸን ተራራ ላይም ትገኛለች። ይሁን እንጂ በዓሉ ያለምንም የጸጥታ ጉዳይ መከናወኑንና ምዕመናኑም በሰላም ወደ የቤታቸው መመለሳቸው ተገልጿል። የዛሬው መረጃችን በዚህ ጨርሰናል። አብራችሁ ስለቆያችሁ ከልብ እናመሰግናለን። መልካም ጊዜ።